ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ከትንሽ ጊዜ ቆይታ በኋላ ተመልሰን አብረን ተገናኝተናል። ዛሬ እንግዲህ አብረን የምንሰራው ኑሯችንን ጊዜያችንን የሚቆጥብልን፣ ኑሯችንን የሚያቀልልን የስጎ ሰርተን deep freeze ውስጥ በማስቀመጥ በማንኛውም ሰዓት busy በምንሆን ሰዓት አውጥተን መጠቀም የምንችለው በጣም ጉልበት ቆጣቢ የሆነ የስጎ አሰራር እንሰራለን። በጣም ቀላል ነው እንዳልነገርኳችሁ። እሱን ለመስራት የሚያስፈልጉኝን ነገሮች በአጠቃላይ አዘጋጅቻለሁ። በመጀመሪያ ቀይ ሽንኩርት ልጬ አጥቤ አሁን በማሽን ነው የምፈጨው፣ ትንሽ በዛ ስለሚል በዚህ መልክ ከከተፍኩት በኋላ ወደ ማሽኑ በመክተት እፈጨዋለሁ። ይኸው እንደዚህ በእጅ እንደተከተፈ እንዲመስል አድርጌ ነው የከተፍኩት። ከዚህም በላይ እናንተ ማድቀቅ የምትፈልጉ ከሆነ ማድቀቅ ይቻላል። ይሄንን በዝቅተኛ እሳት መጠን ላይ አረግና አንድ የሻይ ማንኪያ ከግማሽ ጨው ጨምሬበታለሁ እንዲያባስልልኝ ከድኜ አበስለዋለሁ። ሌላው ደግሞ ዛሬ የማካፍላችሁ የኔ secret የሆነ ሁሌም ሽንኩርት በርበሬ ነክ የኛ ምግቦች ይሸታሉ አይደል? እንደዛ ቤታችን እንዳይሸት የምጠቀመው ዘዴ አለ። እሱ ምንድነው? ውሃ ከጎኑ በመጣድ ማንኛውም አይነት ፈሳሽ ሳሙና ልብሳችንን እንዲያለሰልስልን cotton የሆኑ ነገሮች እንጠቀም የለም፣ እንደዚህ አይነት ማንኛውም ካላችሁ መጠቀም ትችላላችሁ። እኔ ዛሬ ቀላቅዬ የምጠቀመው ደረቁንና ፈሳሹን ነው። ትንሽ ትንሽ በመቀላቀል እሳቱን በጣም ዝቅ አድርጌ ከፍቼ ይሄንን steam እንዲያደርግ አድርገዋለሁኝ እና መስኮት ባንከፍት በር ባንዘጋ ምንም ችግር የለውም። ምክንያቱም የዚህ ጠረን ነው የሳሙናው ሽታ ገኖ ነው የሚወጣው እና ቆንጆ ሽታ ነው የሚኖረው። የበርበሬውን የሽንኩርቱን ሽታ አፍኖ እዛው ያስቀርልናል። ተጠቀሙት። አሊያም ደግሞ ይሄ ከሌላችሁ ደግሞ ሎሚና ሮዝመሪ በመቀቀል፣ አንዳንዴ እኔ ቤት ውስጥ ከሌለኝ ይሄ ካለቀ ሎሚና rosemary፣ fresh rosemary በማድረግ እንዲንተከተክ አድርገዋለሁ። ያም fresh fresh ነው የሚሆነው እና ሽታው ቆንጆ ነው የሚያደርግልን። ከሁለት አንዱ ተጠቀሙ። ሽንኩርቱ ያው በዚህ መልኩ ቆንጆ ሆኖ እየደረሰልኝ ነው። በውሃው በደንብ አድርጌ አበስለዋለሁ። ተመልካቾቼ ሽንኩርቱ ያው በደንብ አድርጎ በስሎልኛል። ውሃውን መጧል። አሁን የምፈልገውን ያህል ዘይት እጨምራለሁኝ። ከዛ በዘይቱ ደግሞ በደንብ አድርጌ እጠብሰዋለሁ። ያው እንደዚህ ጥብስ አድርጌዋለሁ። ከ10 ከ15 ደቂቃ በላይ ነው የተጠበሰው ከዘይቱ ጋር። አሁን በርበሬ የምጨምርበት ሰዓት በርበሬ የምፈልገውን ያህል እያየውኝ እጨምራለሁኝ። እናንተም ደግሞ እንደ በርበሬያችሁ አይነት ቶሎ የሚያሰማም ከሆነ የማያሰማም ከሆነ እያያችሁ ቀስ እያላችሁ ብትጨምሩ ተመራጭ ይሆናል። እንግዲህ ይሄንን ስጎ የምሰራው ለማንኛውም አይነት ምግብ እንዲሆን ነው። በደንብ ነው የማበስለው። ብቻ ስንፈልገው አውጥተን የምንፈልገውን ነገር ጨምረን ቶሎ የሚደርስ አድርጌ እንዲሆን ነው የማዘጋጀው። በርበሬ የምፈልገውን ያህል ጨምሬ ያለውኝ ትንሽ ስላስፈለገው ትንሽ ጨምሬ ይሄንን ደግሞ በደንብ አድርጌ አሸዋለሁኝ ውሃ ሳልጨምር። ተመልካቾቼ ያው ከበርበሬው ጋር በደንብ ተጠብሶልኛል። አሁን Tomato paste እጠቀማለሁኝ እኔ። Tomato paste እንደ ምርጫችሁ ነው። ያው ሳልሳው ለድለድ ያደርግልናል ሶስ ስጎውን፣ እንዲሁም ደግሞ color ኡን በጣም ቆንጆ ነው የሚያደርግልን። እንግዲህ እኔ በጊዜ ነው የጨመርኩት። ይሄ ላዩ ላይ ያለ አሲድነት ካለው ስጎ ውስጥ እንዳናገኘው በጊዜ ጨምሬ በደንብ አርጌ አበስለዋለሁ። 3 የሾርባ ማንኪያን የተጠቀምኩት። ያው እንዳያችሁት እንደዚህ ቆንጆ የሚያምር ስጎ ሆኖልናል። እየደረሰ ነው። አሁን ነጭ ሽንኩርትና ዝንጅብል እሱን እጨምራለሁ የምፈልገውን ያህል። Frozen ውስጥ አዘጋጅቼ ያስቀመጥኩት የነጭ ሽንኩርትና ዝንጅብል ነው የተጠቀምኩት። ይህንን ደግሞ አብሬ በደንብ አድርጌ አበስለዋለሁ። አብስዬ ተመልሻለሁኝ። አሁን ውሃ ትንሽ ጠብ እያረኩኝ አበስለዋለሁ። ነጭ ሽንኩርቱን ከጨመርኩኝ በኋላ የመያዝ እድሉ ከፍተኛ ስለሆነ ድስቱ ትንሽ ውሃ አፍልቼ አዘጋጅቻለሁ። ጠብ ጠብ እያረኩኝ አበስለዋለሁ። ተመልካቾቼ አሁን ማቁላያ ጨምራለሁ። ማቁላያ የምጠቀመው ነጭ አዝሙድ፣ ጥቁር አዝሙድ እንዲሁም ደግሞ ትንሽ ኮሮሪማ ያለበት ነው። ሌላው ደግሞ ቁንዶ በርበሬ፣ fresh ቁንዶ በርበሬ ግማሽ የሻይ ማንኪያ የሚሆን ጨምሬያለሁ። ይሄን ደግሞ በደንብ አብስዬ ተመልሰን እንገናኛለን። እንግዲህ የዛሬ ስጓችን ከዶሮ ምንም አይተናነስም። ረጅም ሰዓት ወስጄን ያበሰልኩት ያው የምንፈልገው ቆንጆ ጣዕም እንዲኖረው። ከዚህ በኋላ ምንድነው የማደርገው? ትንሽ ውሃ ጠብ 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 እያረኩኝ በደንብ አድርጌ አበስለዋለሁ። አሁን almost እየደረሰ ነው። አሁን ትንሽ ነው የቀረው። በዚህ መልኩ እንዳያችሁት ቆንጆ ሆኗል። ዘይትም አልበዛበትም፣ ቅቤ አልጨመረበትም። ቲማቲም የምትፈልጉ ከሆነ ቲማቲም አብራችሁ ማብሰል ትችላላችሁ። ቲማቲም አልተጠቀምኩም ዛሬ። ያው በዚህ መልኩ ቆንጆ ሆኖ ደርሶልኛል። ይሄ ይበቃዋል። ምንድነው የማደርገው? ክዳኑን ገርበብ አድርጌ ትንሽ ቀዝቀዝ እንዲል አደርገዋለሁ። ተመልካቾቼ ያው ስጓችን በዚህ መልኩ ቆንጆ ሆኖ ቀዝቅዞልኝ ተመልሼ መጥቻለሁ። እንዳያችሁት ከላይ ጥቁር ብሏል። በደንብ እንደታሸ እንደተሰራ ያስታውቃል። ይሄንን እንግዲህ አሁን በደንብ ሙሉ ለሙሉ አልቀዘቀዘም፣ ግን ሳህን ነው የምጠቀመው እኔ Tupperware ክዳን ያላቸው ሳህኖች እንዲሁም ደግሞ በላስቲክ በ Ziploc bag መጠቀም የምትፈልጉ ከሆነ የሚቀላችሁን ብታደርጉ ቀላል ነው። እንደሚመቻችሁ እናንተ። እኔ የምፈልገውን ያህል መጠን አደርጋለሁኝ። በደረጃ ነው ያለው ሳህኑና ለሚያስፈልጉኝ ነገሮች ቀንሼ በዚህ መልኩ አስቀምጣለሁ። ተመልካቾቼ በዚህ መልኩ እንግዲህ ሁሉንም ከፋፍዬ አስቀምጫቸዋለሁ። ትንሽ ቀዝቀዝ እስከሚል ድረስ እጠብቅና ወደ ፍሪጅ ነው የምከተው፣ deep freeze ውስጥ። ይሄ በማንኛውም ሰዓት especially በአሁን በጾም ሰዓት ስራ ካለን መቶ ሽንኩርት ከትፎ ምናምን ይከብዳል አይደል ያለ ማድረግ። ይሄ ግን በጣም ቀላል ፍቱን መፍትሄ ነው ብዬ ነው የማስበው። እናንተም ካልተጠቀማችሁት ተጠቀሙት። ለዛሬ የነበረኝ ስራ ይሄንን ይመስላል። እንግዲህ እናንተም ሰርታችሁ ተጠቀሙ ነው የምለው። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም share በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ እጅግ በጣም ደስ ይለኛል። በሌላ ደግሞ በአዲስ ስራ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም ቀን። Bye bye።